የአዘቦት ተረክ። እናቴ ዘንቢሏን ይከብዳል ብላ አነሳችና ራሴን ደባበሰችኝ። ሕዝብ መሃል ሲደባብሱኝ አልወድም። ልጅ ሆንኩ ይመስለኛል። የምሳ ሳህኗን አንጠልጥዬ እያንኳኳሁ ራቅ ብዬ ከኋላ እየተከተልኩ አውቶቡስ ተሳፈርኩ። በአውቶቡስ መሄድ ደስ ይለኝ ነበር። በተለይ በመስኮት በኩል ተቀምጬ አንዳንዴ ጭንቅላቴን ብቅ እያደረግኩ የሚጋፋ ጥቁር አየር እየለጠጥኩ ግንባሬ ላይ የተሰበሰበው ሉጫ ጸጉር እንደ ፈረንጆች ጸጉር እየተውለበለበ እንደውም ብዙ ጊዜ ወደ አውቶቡስ ውስጥ አላይ። ወደ ውጭ ሳይ በእግራቸው የሚሄዱትም አንዳንዴ አዝናለሁ። የአብደላ ልጅ ዛሬ መርካቶ አለ። ቴምር ለልጆች ግን አይሰጥም። ልጆች ጠብቅልኝ ሲሉት አይጠብቅም። ሱቅ ውስጥ የሚነግዱት የሚያስፈራራ ውበት የተጎናጸፉ ደስ የሚሉ ቆንጆ ልጃገረዶች ናቸው። ሚኒስትሪ የሚባል ነገር እንዳልተፈተነ ሰምቻለሁ። ሱቁ ፊት ለፊት የሚቆመው መኪና ውሃ የፈሰሰበት መስታወት ይመስላል። አብደላ የመንበረ እናትም ደንበኛ ነበር። አባቴ ወንበር ደገፍ ብሎ ተቀምጧል። ጡንቻማ ክንዱን ጠረጴዛ ላይ ያጋድመዋል። አንተ አባትህ ትንሽ ክብደት ቢያነሱ ግርማቸሩን ነበር የሚያክሉት። ምነው ቀጫጫ ሆንሽ ይሉ ነበር ጓደኞች። ፊቱ ጠግቦ የበላ ይመስላል። ጠረጴዛ ላይ ፊት ለፊቱ በቅቤ ያበደ ቂጣ ፍርፍር የበላበት ጎድጓዳ ሳህን በትኩረት ጉዳይ እንዳለው ሰው ያየዋል። ለምን ያየዋል ስል ነበር። የበላበትን ዕቃ ሁልጊዜ እንደ መጽሐፍ ወይም ስዕል ያየው ነበር። ነገ ፈተና ስለሆነ እርሳስና ላጲስ ብቻ ትወስዳለህ እና ለምሳ የሚሆን ሳንቲም እንካ አለና ጠረጴዛ ላይ ሁለት ስሚኖች አስቀመጠ። ከዛ ቀጠለና ለክብሩም ይበቃል፣ ተካፈሉ። የት ነው የምበላው አልኩ። ምን የማታውቅ ትመስላለህ? ከክብሩ ጋር ሻይ ቤት አይደለም የምትውሉት? ሻይ ቤት ነዋ። አልፈልግም ሻይ ቤት። ኦ ታዲያ ገነት ሆቴል ትፈልጋለህ? ምንድነው አንተ ሉል መኮንን? አልፈልግም፣ አልወድም። ኩራት ነው ምንድን ነው? ስለማልወድ ነው። ሻይ ቤት የማትወድ አንተ ናየ። ታዲያ ምሳህን ውሰዳ። አልሸከምም። ምሳ መሸከም ይደብተኛል። ፈተናና ረሃብ አብሮ አይሄድም። እቤት እመለሳለሁ። ጊዜ አለ። ዝም አለ። እኔ ምሳህን አመጣልሃለሁ አለች እናቴ። የረፍታቸውን ሰዓት ታውቂዋለሽ? እሷንም አስለፍተህ ደግሞ ፈተናም እንዳትወድቅ። ይህ ታውቃለህ ሰዓቱንማ። ስንት ሰዓት ነው ለምሳ የምትወጡት? 6 ሰዓት ላይ ነው። ሰው ታስቸግራለህ። እንደ ሌሎቹ ልጆች አታደርግ። አታስጨንቀው። ለፈተና ሁለት ጠዋት ላይ ክቡር ቤት ሄድኩ። የምንፈተንበት ትምህርት ቤት አንድ ስለነበር አብረን ለመጓዝ። የክብሩ አባት ገና በፒጃማ ነበሩ። በረንዳ ላይ ቆመው ሲጋራ እያጨሱ ነበር። ግቢ ውስጥ ስገባ ታዲያስ ጎረምሳው አመት ሙሉ የለፋችሁበትን ዛሬ እናያለን። ሁለታችሁም ላጥ አድርጋችኋት እንደምትመጡ ተስፋ አደርጋለሁ አሉ። ደስ አለኝ። እናቴ ከቤት ስትለቀኝ መኪና ተጠንቅቀህ እንደለመድከው ስትንቀለቀል እንዳትገጭ። የክብሩ አባት በግራ እጃቸው ሲጋራቸውን ይዘው በቀኝ እጃቸው ጆሮዬን ሳብ ሳብ አደረጉት። አያምም። ክብሩ ከቤቱ እየሮጠ መጣና ከግቢው እየጎተተኝ ወጣ። ብርድ ነበር። በቦርሳችን ውስጥ ሁለታችን የያዝነው እርሳስና መቅረጫ ብቻ ነበር። ፈተና የምንሰጥበት ትምህርት ቤት ስንደርስ ሰው የሚባል አልነበረም። ለምሳ ገንዘብ አምጥተሃል አለኝ ክብሩ። አላመጣሁም፣ ሻይ ቤት ሄጄ ትል አልበላም አልኩት። አትረባም። ተማሪዎች መሰብሰብ ጀምረዋል። የሚያበሽቅ ነገር ይሰራሉ። እኔና ክብሩ እንሸሻለን። እውቀታቸውን ይፈታተሻሉ። የግርማዊ ቀዳማዊ ኃይለ ሥላሴ ስም ማን ነው? ተፈሪ መኮንን። የተወለዱበት ቦታ ማን ይባላል? አያዝልኝ። እኔና ክብሩ እየተያየን እየሸሸናቸው እንሳሳቃለን። ፈተናው በሁለት ክፍለ ጊዜ የተሸነሸነ ነው። ጠዋትና ከሰዓት በኋላ። ጠዋት መሃል ፈተና ላይ ራበኝ።
ምናልባት 5 ሰዓት ቢሆን ምሳዬን አለማምጣት ይቆጫል። እናቴ ስራ በዝቶባት ላትመጣ ትችላለች። ፈተናው ያልጠበቅኩት አይነት ቀላል ነበር። ጥያቄዎችን እየመለስኩ ሚኒስትሪ የሚባለው ይሄ ነው እንዴ እላለሁ። አባቴ ለምን የጣር ቀን መጣ ይላል እላለሁ ለራሴ። የጠዋቱን ፈተና ጨርሰን ስንወጣ ክብሩና እኔ በደስታ ስለ ፈተናው ቀላል መሆን ስናወራ አይኖቼ ላይ ከሆነ ዛፍ ስር ቆርቆሮ ፈለቀባቸው። እዚያ ብርሃን አጠገብ እናቴ ቆማለች። ክብሩን ትቼ ወደ እሷ መሄድ ጀመርኩ። እናቴ የክብሩን አብሮኝ ያለመምጣት አይታ እየተበሳጨች ትጠራዋለች። ክብሩ ክብሩ! እሱ ሻይ ቤት መብላት ነው የሚፈልገው። ከሰዓት እንገናኝ ብሎኝ ስጠራው እንዳልሰማ ሁሉ ለእናቴም ሳይመልስ ወደ ውጭ ወጣ። ይሄ ጥጋበኛ ጥጋባችሁ እኮ የቤት ስራ ዓለም ከማይረባ ሆቴል አባቶቻችሁ እየመሯችሁ ምን ታደርጉ እናንተ እያለች ስትማረር እሷ ጋር ደረስኩ። ምሳ የመጣው ያ ከመርካቶ በገዛነው ቆርቆሮ ነው። እዛ ቦታ የነበረችው ወላጅ እናቴ ብቻ ነበረች። የተዘባረቀ ስሜት ተሰማኝ። ሜዳውን ከከበቡት ዛፎች ሰፊ ጥላ ያለውን መርጣ ከእሷ ጋር እዚያ ስር ሄድን። ብዙ ተማሪዎች ተከተሉን። ስለ ፈተና ያወራሉ። አስጠልቶኝ ጆሮዬን መድፈን እፈልጋለሁ። እናቴ ስለ ፈተናው አንዲት ቃል አልወጣትም። እኔም ገና ከሰዓት በኋላ ስለምፈተን በትምክህት ልነግራት አልፈለግኩም። ያመጣችልኝ የድንች ወጥ ነበር። የድንች ወጥ እወዳለሁ። በተለይ መረቅ የጠጣውን እንጀራ ደስ አለኝ። እሱን እንዳሳማ ዋጥኩ። እናቴ አበላሌን እያየች ፈገግ ትላለች። ምሳዬን ጨርሼ ቧንቧ ፍለጋ ሄድኩ ለመታጠብ። ተመልሼ ስመጣ እናቴ ኒኬሉን ገጣጥማ ቤቷ ለመመለስ ቆማ አገኘኋት። በል ስራ አለብኝ በርታ አለችና ራሴ እንዳበሰችኝ ተናደድኩ። የበለጠ የተናደድኩት አጠገባችን ያሉ ምሳቸውን የሚበሉ ሌሎች ልጆች ስደባብሰኝ ሲያዩ ነው። ከሰዓት በኋላ 9 ሰዓት አካባቢ ከፈተናው ስንወጣ ክብሩ ዘሎ አንገቴን አቀፈኝ። ደንፈሽ አይደለም አንተንም ብትደፍነው። ከፈተና ቦታ ተያይዘን ስንሮጥ ሌላ ጊዜ ግማሽ ሰዓት የሚወስድብን መንገድ በ5 ደቂቃ ጨረስናት። እቤት ያገኘሁት እናቴን ነበር። ስለ ፈተናው ቀላልነት ነገርኳት። እሰይ የኔ ልጅ 10 ጊዜ እንደዚህ አለች። ክብሩ ቤት ተመልሶ መጣና እናቱ ሻይ እንደሚያፈሉልን ነገረኝ። ምን የመሰለ ዳቦ በሻይ ሳሎን ተቀምጠን በላን። እሱን ጨርሼ ለአባቴ ስለ ፈተናው ልነግረው እቤት ሄድኩ። ግና ገብቶ ኮቱን ሲያወልቅ ደረስኩበት። ስለ ፈተናው ቀላልነት በደስታ ነገርኩት። አትቸኩል፣ መስከረም ሲደርስ እናውቃለን። ስትዘሉና ስትጨፍሩ ነበር አሉ ከክብሩ ጋር። ዝም አልኩ። ሚኒስትሪ ቀውጢ ቀን እንዳልሆነ ለመንገር ያሳየሁት ጥረቴን ያበላሸው መሰለኝ። እናንተ ቤት ገብታችሁ ሻይ ጠጥታችሁ ስትጨርሱ የተፈተነው ተማሪ ገና ሰፈር አልደረሰም። ምን ትቸኩላላችሁ? ደግሞ እንዴት ብትሮጡ ነው እንዲህ እንደዚህ በፍጥነት የመጣችሁት? እንደ ሁንዴ ጦሬ ሮጣችሁ መሆን አለበት። አንደኛውን ኦሎምፒክ አገቡ። ከአባቴና ከንግግሩ አምልጬ ወደ ሰፈሬ መንደሮች ገባሁ። ክብሩና ሌሎቹን ሜዳ አገኘኋቸው። አሪፍ ቀን ነበር። እንዲህ አይነት የሚያምር ግንቦት እስከ ዛሬ አላየሁም። ፈተና በተፈተንን በሳምንቱ እናቴ ሜዳ ድረስ መጥታ ጠራች። እቤት ገብቼ ሳልቀመጥ አባቴ ጠረጴዛ ላይ በወረቀት ተቀምጦ የነበረ ነገር አሳየኝ። እስኪ ሞክረው አለኝ። በቀስታ ወረቀቱን ስተረትብ ከውስጥ ልብስና ቆዳ ጫማ ወጣ። ከክብሩ አባት ጋር ተነጋግረን ፈተና ጥሩ ሰርታችኋል አለኝ። ክብሩ ግን ሳይበልጥ አልቀረም። እሱ የተማረ አባት አለው። ስለዚህ ይሄ ሳያስፈልግ አይቀርም። ጂንስ ጃኬት እና ቦላሌ ሱሪ እና ጫፏ ሹል የሆነ ቺፖሊኒ ቆዳ ጫማ። ሱሪው የመጀመሪያ ቦላሌ ነው። ግን የበለጠ የተደሰትኩት የሱሪው ኪሶች በሙሉ ልጥፍ በመሆናቸው። ጃኬቷ ገላዬ ላይ ልክክ ያለች ናት። ሲያድግ እኮ ሽንጣም ነው የሚሆነው ልጅ አለች እናቴ። ጫማው ትንሽ አፍኖኛል። ልክ ሳምባዬ አውራጣቶቼ ውስጥ እንዳሉ ሁሉ ሱሪው ትንሽ ረዝመዋል።
ከረመ ያሳጥርልሃል አለ አባቴ። ብዙ ጊዜ በተለይ ማታ ማታ እንዲያስብ ነበር። ስለምንድን ነው አባቴ ጨቅጫቃ የሆነው? አንድ ጠባብ ግቢ አለ፣ የቁጠባ ቤት የሚባል ወፈገነት የህብረት ስራ ማህበር የሰራው። እዚህ ጠባብ ግቢ ውስጥ አንድ ጋዜጠኛ ከነሚስቱ ከአምስት ልጆቹ ጋር፣ ግቢውን ደግሞ ገና ለጋ ለማደግ የሚቅበጠበጡ ጽዶች አጥረውታል። ምን አስቸኮላቸው? ማነው እሱ? አንድ ወዳጄ ተረት ነበረው። የጽድ ችኩል ማዕዘን ይሆናል፣ መሞቱን ፈጥኖ ይደርስበታል ሊል ነው። በወዲያ በኩል ያለ ጎረቤት ከሰኞ እስከ እሑድ ጌሾ ጌሾ የሚሸት ሰካራም ወይም ቁጠባ ቤት መስራት የማይገባው ቆጣቢ ያልሆነ ሰው የሚኖርበት። በግራ በኩል ግቢው ውስጥ ገና ጭር ያለ ግቢውን ሰው ያልሰፈረበት በረሃ የሚያስመስል የዱባ እርሻ አለ። እሞራዋ ያለ ዱባ አትበላም።
ምን በመሰለ የኑግ ዘይት የተሰራ በስሎም ግን ያልፈረሰ ዱባ በለምለም እንጀራ ከመብላት የተሻለ ምን አለ?
ትላለች ዶክተር መንበረ። በቀኝ በኩል ጋዜጣ ቁጭ ብሎ የሚያነብ ሰው አለ። ሰውየው ከመዳብ የተሰራ ሐውልት ነው፣ የአባወራው ልጅ የሰራው። በቤቱ ጠፈጠፍ ዙሪያ ሳያቋርጥ እያለከለከ የሚሮጥ በከፊል ውሻ በከፊል እንደ ሰው የሚሰራው እንስሳ አለ። አለ ነገር የብረት አጥሩ መሃል ላይ እዚህ ቤት ተናካሽ ውሻ አለ ይጠንቀቁ የሚል ማሳሰቢያ አልተለጠፈም። አራት የቃል አጋኖ ምልክት ምን አመጣው? ምን ለማለት እንደሆነ ባለቤቱ ራሱ አይገባውም። ምክንያቱም ውሻው ሰው ላይ ከመጮህ ይልቅ ሳያቋርጥና ሳያርፍ ቤቱን መዞር ነው የሚወደው። ይህም ባለቤቶቹም ጎረቤቱም ያውቃል። በተዘዋዋሪ ደግሞ ይህን ጽፎ የለጠፈው ሰው ሌቦች ሆይ የውሻ መርዝ ይዛችሁ ኑ ማለቱ እንደሆነ አልገባውም። ቤቱ ጣሪያ ላይ በስተግራ በኩል ጭስ መውጫ የተደገፈ ዘመም ያለ የቴሌቪዥን አንቴና አለ። ቢያቃኑት ሁልጊዜ የሚዘም ንፋስ እያጋደመው ይሁን ተቀብሎ የሚያቀብለው እያስመረረው። የቤቱ ግድግዳ ጠርዞቹ ሸክላ ሲሆኑ የቀረው ብሎኬትና ሲሚንቶ ነው። የአጥሩን በር አልፈን ስንገባ የሚሰማን ምንም ነው፣ ጸጥታ። በረንዳው ላይ የቀርከሃ ወንበሮች አሉ። ማታ ማታ አባወራውና እማወራዋ ጋቢ ተከናንበው ይቀመጡበታል። እዚህ ከተቀመጡ ለማንም የሚታየው የወጨጫ ተራራ ደብዛዛ ጉብታ ነው። ያቺ የምታምረው ፀሐይ ማታ 12 ሰዓት ላይ ማር መስላ ብቅ ስትል ብዙ ጊዜ ከጋቢ ጭንቀት የሚላቀቀው የአባወራው እጅ ወደ እማወራዋ ጭን ይሳብና ተስቦም ታላቅ የወላድ ጭኗን ጨበጥ ጨበጥ ያደርጋል። እማወራዋ ደግሞ አንተ አይ አንተ ነገር ትልና ያ ሰካራም ጎረቤት በቀኝ በኩል በግራ ደግሞ እነዚያ ለቃሚያቸው የዘገየባቸው ዱባዎች ሁሉ እስኪሰሙ በሳቅ ትንከለከላለች። አባወራውም እጇን ስቦ ሟን እያደረገ እየሳመ ገባን በል እንጂ ገባን በል እንጂ ይላል። ከልጅነቱም በምሽት ፀሐይ ልቡ ይነቃቃል። ከቤቱ ጀርባ አጭር ሰርቪስ ቤትና ቆሻሻ መድፊያ ስፍራ አለ። ቆሻሻው የሽንኩርት ልጣጭ ይበዛዋል። አባወራው አንዳንዴ ቆሻሻው የሽንኩርት ልጣጭ እንደበዛው ያይና ይገረምና ራሱን ይጠይቃል። ስለምንድን ነው ቆሻሻ የሽንኩርት ልጣጭ የሚበዛው? ከዚያ አንድ ቀን ተበሳይቶ እዚያ የተከመረውን አመድና የሽንኩርት ልጣጭ በእግሩ ሲቆፍር ቀድሞ የተገለበጡለት የድንች ልጣጮች ስር የበሬና የበግ አጥንት ታየ። በዚህም ውድ ማዕድን እንዳገኘ ሁሉ ለጥቂት ቀናት እንደ ቡችላ በመደሰት የቁጠባ ቤት ባለቤት መሆኑን ረሳ። ቤቱ አምስት ክፍሎች አሉት። በጣም ንጹህ ነው። በዋናው በር ሲገቡ በስተግራ መኝታ ቤታቸው ነው የወራዎቹ። ቀዝቀዝ ያለ ነው። እዛ የሚሰማው ድምፅ በውስጡ ሲረማመዱ የራስ ጫማ ኮቴ ብቻ ነው። ፊት ለፊት አንድ family አልጋ የክፍሉን ግማሽ ሞልቶታል። በስተቀኝ ባለመስታወት ቁም ሳጥን ነው። በስተግራ ብፌ አለ። ሴትዮዋ ብዙ ቅራቅንቦ የምታስቀምጥበት። አምስት ልጆች አሏቸው። ትምህርት ሲያቆም ቤቱ በጫጫታ ይሞላል። ብዙ ጊዜ ከነዚህ አይነት አደንቋሪ ጫጫታዎች ለመራቅ እናትና አባት ወደ መኝታ ክፍላቸው ድምፃቸውን አጥፍተው ይገቡና አልጋቸው ላይ ይጋደማሉ። እርጅናቸውን እየተሻሹ ተው እንጂ ተው እንጂ ተይ እንጂ የተባባሉ። በልጅነቷ ሳይሆን ሚስቱ ሆና ሲያቃት ጀምሮ ተው እንጂ ተው እንጂ እንዳለች ግን አትተወው።
ደጓሳ ገላዋን ከውስጡ አምስት የከፈለውን አልጋ ላይ ስትጥል ምነው መንበረ ወለል ላይ ልትገለብጭኝ ነው? ወለል ላይ ልትገለብጭኝ አቅደሽ ነው እንዴ? ሲላት እንደተናደደ ሁሉ በሚያስቅ ደካማ ቦክስ ቡጢ
Take this, take this, take
this እያለች ጀርባውን ደቀስ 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 ታደርገውና ከነቀሚሷ አልጋ ውስጥ ትገባለች። ፊት ለፊታቸው ደግሞ ቁምሳጥን ተከልላ የተንጠለጠለች ታምረኛዋ አለንጋለች። መንበረ እንደሚያገባ ሲናገርና ሲታወቅ አባቱ በኮንጎ ጦር የቆሰሉትን ከንፈሮቹን ወደ ጎን አጣሞ የጀመርኩትን ልጨርስ ብሎ ነው አላሉ። ነፍሱን ይማረው። ግን መንበረን ብቻ ከልጅነቱ አልወሰደም። መንበረን አልጋ ላይ እንደተመኛት የኔታ እንደመሆን ሁሉ ለምን ይረሳል? ግድግዳ ላይ አምስቱንም ልጆቹን ይወዳቸዋል። ትልልቅ ነገር ተምረው ከትምህርት ቤት ሲመለሱ ስለ የኔታ ታሪክ ይነግራቸዋል። ይህች አለንጋ ቀላል ትመስላችኋለች። ከላሊበላ ቅዱስ ላሊበላ ገዳም የተገኘች ናት። ያሬድ አልማርም ብሎ ከትምህርት ቤት ሲሸሽ በአስተማሪው የተገረፈባት፣ እመኑኝ ከናፖሊዮን ትበልጣለች። ምክንያቱም ናፖሊዮን ጾመ ድጓን አልጻፈም። ኦ ጀመረው Daddy፣ ድጓ ድጓ ይላል። ስለ ድጓ ታውቃለህ ራስህ?
የአዘቦት ተረክ።